ሰላም ሰላም ተማሪዎች፣ መምህር ቴዎድሮስ ነኝ ከሳቋማ። በዛሬው grade 9 chemistry unit 1 chemistry and its importance ስር we'll see the role chemistry plays in production and in the society። እንግዲህ በዛሬው ትምህርታችን የኬሚስትሪ ሚና እንመለከታለን በማምረት ሂደት ውስጥ፣ የተለያዩ ነገሮችን produce በማድረግ በማምረት ሂደት ውስጥ እና እንዲሁም በማህበረሰብ ላይ ያለውን አስተዋጽኦ እንመለከታለን ማለት ነው። የ YouTube ቻናላችንን subscribe ማድረግ እንዲሁም ደግሞ ከታች ያሉትን የቴሌግራም እና የ website አድራሻዎቻችንን እንደተለመደው እንደ ሁልጊዜው መጎብኘት እንዳትረሱ። አሁን ቀጥታ ወደ ትምህርታችን እንሄዳለን። At the end of this section, you will be able to describe the application of chemistry in the field of agriculture, medicine, food production and building construction። እንግዲህ ይህን ትምህርት ተምራችሁ ሲጨርሱ ኬሚስትሪ በ agriculture ወይም ደግሞ በእርሻ ላይ ወይም በግብርና ላይ እንዲሁም ደግሞ ከሕክምና ጋር በተያያዘ ምግብ ምርቶች ላይ፣ ህንፃ ግንባታ ላይ ያለውን ድርሻ፣ ያለውን ሚና፣ ያለውን አስተዋጽኦ explain ታደርጋላችሁ ተብሎ ይጠበቃል። ወይም ደግሞ explain እንድታደርጉ ያስችላችኋል ማለት ነው። Activity 1.4. Students form groups of two or three and discuss the questions below. Present your discussion points to the class when asked by your teacher. እንግዲህ ተማሪዎች እንደተለመደው activity 1.4 ስር ያሉ ጥያቄዎችን ሁለት ሶስት እየሆናችሁ በ group ትወያዩና ከዛ በኋላ መምህራችሁ ደግሞ በ class ውስጥ እንድታቀርቡ እድል በሚሰጣችሁ ጊዜ ታቀርባላችሁ ማለት ነው። Question number 1. What are the common types of fertilizers the Ethiopian farmers employ to increase their crop productivity? ጥያቄ ቁጥር 1 የሚላችሁ የኢትዮጵያ ገበሬዎች የሰብል ምርታማነትን ለመጨመር የሚጠቀሙባቸውን ማዳበሪያዎች፣ common የሆኑ የተለመዱ ማዳበሪያዎችን ምንድን ናቸው ጥቀሱ ነው የሚላችሁ። ኢትዮጵያ ውስጥ የአፈርን ለምነት ለመጨመር የተለያዩ አይነት ማዳበሪያዎችን ገበሬዎች ይጠቀማሉ። በተለምዶ ደግሞ ቤታችን አካባቢ የጓሮ አትክልቶችን እንትን ለማለት፣ ለመንከባከብ ወይም ለማሳደግ ደግሞ ይህንን አይነት መንገድ እንጠቀማለን። ኮምፖስት ወይም ደግሞ ፍግ የተባለውን ነገር እንጠቀማለን። እንግዲህ አብዛኞቻችሁ ይህን ነገር ታውቃላችሁ ብዬ አስባለሁ። ከዚህ በፊት ያልተጠቀማችሁበትም አሁንም ብታረጉትና ብትሰሩበት በጣም ደስ ይላል። Fertilizer ማለት በቃ ይሄ ነው። ይሄ ተፈጥሯዊ የሆነ ማዳበሪያ ነው። የተለያዩ አይነት የቲማቲም፣ የሽንኩርት፣ የእንቁላል ቅርፊት የመሳሰሉ ብስባሾችን አንድ ቦታ ታደርጓቸውና ከዛ በኋላ አፈር ውስጥ ትቀብሯቸዋላችሁ። ላያቸው ላይ ውሃ ማርከፍከፍ፣ አየር እንዲያገኙ ማድረግ። ከዛ ከተወሰነ ቀናት በኋላ እነዚህ ነገሮች በሙሉ ይሰባበሩና ወደ አፈርነት ይቀየራሉ። ስለዚህ ለአፈሩ በውስጣቸው የያዙትን ማዕድን ይሰጡታል። ስለዚህ አፈሩ በቂ የሆነ nutrient ያገኛል ማለት ነው። ልክ እንደዚህ ሁሉ ዘመናዊዎቹ ጋር ስንመጣ ደግሞ ዩሪያና DAP ወይም di ammonium phosphate፣ ይሄ ዩሪያ ነው። እዚህ ጋር ደግሞ DAP የምንለው fertilizer አለ። እነዚህ commonly የኢትዮጵያ ገበሬዎች የአፈር ለምነትን ለመጨመር፣ የምግብ የሰብል ምርታማነትን ለማሻሻል የሚጠቀሟቸው ማዳበሪያዎች ናቸው። ስለዚህ እነዚህ ማዳበሪያዎች አስፈላጊ የሆነውን nutrient በውስጣቸው የያዙ ናቸው። ወደ አፈር ውስጥ በምንቀላቀላቸው ጊዜ እነዛን nutrient ኦች ወይም ንጥረ ነገሮች ለአፈሩ በመስጠት የአፈሩን ለምነት እንዲጠበቅ ያደርጋሉ ማለት ነው። Question number 2. Give some examples of household materials that are used for cleaning, baking ድፎ ዳቦ, disinfecting salad, preserving raw meat and hair treatment. Oh, this is very simple question. ቀለል ያለ ጥያቄ ነው። አካባቢያችሁ እንድትመለከቱ የሚያደርጋችሁ ነገር ነው። ስለዚህ ዝም ብላችሁ ቤት ውስጥ ካላችሁ ወይም ደግሞ ከቤት ውጭ ካላችሁ ቤታ ውስጥ ያሉትን ቁሳቁሶች ሳሏቸውና ለንጽህና የምትጠቀሙትን ነገር እንዲሁም ደግሞ baking ድፎ ዳቦ፣ ድፎ ዳቦ በዓል በሚደርስ ጊዜ እንግዲህ ድፎ ዳቦ የተለመደ የኢትዮጵያውያን ባህላዊ ምግብ ነው። ድፎ ዳቦ በሚደፋበት ጊዜ ወይም ደግሞ ለመድፋት የሚያገለግል፣ disinfecting salad፣ ሰላጣ፣ ቲማቲም በሚሰራበት ጊዜ disinfect ለማድረግ microbe ኦች፣ የተለያዩ ጎጂ የሆኑ microorganism ኦችን ለማስወገድ ቤተሰብ ውስጥ እናቶቻችን የሚጨምሩት፣ preserving raw meat፣ ጥሬ ስጋ ለረጅም ጊዜ እንዲቆይ፣ እንዲያውም በተለምዶ ምን ይባላል? ቋንጣ። እርግጠኛ ነኝ ቋንጣ ብዙዎቻችሁ ትወዳላችሁ። ስለዚህ raw meat ን preserve ለማድረግ፣ ለረጅም ጊዜ እንዲቆይ ለማድረግ እናቶቻችን ወይም ደግሞ ቤት ውስጥ የምንጠቀመው ነገር፣ እንዲሁም ደግሞ hair treatment፣ ፀጉራችንን የበለጠ እንዲፋፋ ወይም ጥሩ እንዲሆን የሚያደርጉንን ነገሮች፣ household material፣ በአካባቢያችን ያሉ ቁሳቁሶችን ጥቀሱ ነው የሚላችሁ። እንግዲህ እስቲ ትንሽ ሰከንድ ልስጣችሁና አስቡና ተመለሱ።
በጣም ጥሩ ተማሪዎች፣ አስባችኋል ብዬ አስባለሁ። እስቲ አንድ በአንድ ደግሞ እንያቸው እዚህ ያሉትንና እናንተም ካሰባችሁት ከጠቀሳችሁት ጋር cross check አድርጉ። እነዚህ እንደመነሻ ያገለግሏችኋል። Household cleaning materials እንግዲህ ቤት ውስጥ በብዛት የምንጠቀማቸው soap ኦች፣ የተለያዩ አይነት ሳሙናዎች አሉ። የልብስ ሳሙና ብለን፣ የገላ ሳሙና ብለን፣ እንዲሁም የእቃ ለማጠብ የምንጠቀማቸው አሉ። ዲቶል አለ። ከማጽዳት ጋር፣ ሽንት ቤትን የተለያዩ ነገር ከማጽዳት ጋር የምንጠቀመው የተለያዩ አይነት ማጽጃ detergent ኦች አሉ ወይም ኬሚካሎች አሉ። ስለዚህ እነዚህ የተለመዱ ከጽዳት ጋር የተያያዙ ቤታችንን ወይም ደግሞ በአካባቢያችን የምናያቸው ቁሳቁስ። Baking powder or baking soda for baking ድፎ ዳቦ። ድፎ ዳቦ ለመጋገር ደግሞ baking powder ወይም ደግሞ baking soda የተባሉ ኬሚካሎችን እንጠቀማለን። ኬሚካላዊ reaction ያካሂድና carbon dioxide gas የተባለ ጋዝ ይለቃል። ያ carbon dioxide gas ለምን ያገለግላል መስላችሁ ተማሪዎች? Yes, it is useful to increase the volume of baked goods። የሚጋገረውን ነገር volume ኡ እንዲጨምር፣ መጠኑ እንዲጨምር፣ ሊጡ ወደ ላይ እንዲነፋ ያደርገዋል ማለት ነው። ስለዚህ ሁለቱ ኬሚካሎች በውስጣቸው ይህንን sodium bicarbonate የተባለ compound ይዘዋል። Baking powder ከ baking soda የሚለየው ከ sodium bicarbonate በተጨማሪ ሌሎች ኬሚካሎችን ይዞ ስለሚገኝ ነው። Starch፣ አሲድ በውስጡ ይዞ ስለሚገኝ ከዚህኛው በተወሰነ መልኩ ይለያል ማለት ነው። ግን በዋነኝነት ጥቅማቸው carbon dioxide ጋዝን ይለቃሉ። ያ carbon dioxide ደግሞ የሊጣችንን volume እንዲጨምር ወይም እንዲነፋ ያደርገዋል ማለት ነው። Vinegar ም ሌላኛው substance ነው for disinfecting salad። እንግዲህ ሰላጣ በሚሰራበት ጊዜ I mean microbe ኦች ወይም ደግሞ እነዚህ በሽታ አምጪ ተህዋሲያን እንዳይራቡ፣ እንዳይበክሉን በቀላሉ expose ስለሚሆን፣ ጥሬው ስለሆነ የሚበላው፣ ሳይበስል ስለሆነ የሚበላው፣ በማብሰል ፋንታ ኬሚካልን በመጠቀም vinegar ወይም ደግሞ ቤታችን አቼቶ ብለን የምንጠራው ወይም ደግሞ አንዳንዴ ደግሞ ኮምጣጤ እንለዋለን ስለሚኮመጥጥ የአሲድነት ባህሪ ስላለው ማለት ነው። ስለዚህ ያንን በመጠቀም እንዳይበከልብን እናደርጋለን ማለት ነው። ቀጣይ table salt። እንግዲህ ይህንን ያው ታውቁታላችሁ። ጨው ብዙ ጊዜ ስጋ ላይ እንጨምራለን። ከዛ በኋላ ስጋው ይዘለዘላል፣ ቋንጣ ይሆናል ማለት። ስለዚህ ይህ ጨው ባክቴሪያ እንዳይራባና እንዳይጎዳ ያደርገናል ማለት ነው። ስለዚህ ጥሬ ስጋን ለማቆየት የምንጠቀምበት ቤታችን አካባቢ ያለ ኬሚካል ማለት ነው table salt። Ointment የጸጉር እንትን አንዱ የተጠየቃችሁት ነው። እንግዲህ እዚህ ጋር እንደምታዩቸው የተለያዩ አይነት ቅባቶች አሉ። እነሱ መጥቀስ ትችላላችሁ። በአጠገባችሁ ያሉትን ቅባቶች እነዚህ እንደ ምሳሌ የቀረቡ ናቸው ማለት ነው። ቁጥር 3፣ question number 3: what types of medications, traditional and modern, are used to treat the various diseases you know? የተለያዩ አይነት በሽታ የምናውቃቸው አሉ። አጠገቡ ከጉንፋን ትንሹ ጀምረን ሆድ ቁርጠት፣ ራስ ምታት፣ ማስቀመጥ የመሳሰሉ ብዙ አይነት በሽታዎች አሉ። ለዛ traditionally በተለምዶ ባህላዊ በሆነ መንገድ የምንጠቀማቸውና ዘመናዊ የሆነ የምንጠቀማቸው መድኃኒቶች ጥቀሱ ነው የሚለው። እንግዲህ እንደየአካባቢያችን ይለያያል። እናንተም በአካባቢያችሁ ያሉትን መድኃኒቶች እስቲ ለማሰብ እና ለመዘርዘር ሞክሩ። በጣም ጥሩ አስባችኋል ብዬ አስባለሁ። ምናልባት traditional herbal medicines and modern medicine የተባልነው አንዲት ነገር መጥቀስ እፈልጋለሁ። ዳማከሴ። ዳማከሴ ሲባል ሰምታችሁ ታውቃላችሁ? ወይም ደግሞ ምንድነው በተለምዶ የምች መድኃኒት ዳማከሴ። ያ እንግዲህ አንዱ ከተለምዶ ዳማከሴ ከተባለ ቅጠልን ቆርጠን ከዛ በኋላ በእጃችን ጨምቀን እናቶቻችን በተለይ ከዛ ከቡና ጋር ቀላቅለን የምንጠቀመው አንዱ ባህላዊ በሽታ የምንከላከልበት መድኃኒት ነው። ከዛ ውጪ ግን modern medicine ጋር ግን ስንመጣ የተለያዩ አይነት መድኃኒቶችን አለ። ለምሳሌ ፓራሲታሞል ራስ ምታት ሲያማችሁ በሽታን ለማስታገስ፣ amoxicillin፣ አንዳንዴ በተለይ ደግሞ አሁን በተለምዶ ቶንሲል በብዛት ይገኛል። ከቶንሲል ጋር በተያያዘ amoxicillin የተባለው እንጠቀማለን። Ibuprofen የመሳሰሉት እነዚህ ጥቂቶቹ ናቸው ማለት ነው። Question number 4: what are the common types of fuels that are sold in the gas stations? Question number 4 የሚለን gas station ኦች አሉ አይደለ? እነዚህ ነዳጅ ማደያዎች አካባቢ የሚሸጡ የተለመዱ fuel ኦችን ወይም ነዳጆችን ዘርዝሩ ነው የሚለን። እንግዲህ ተማሪዎች እያየን ያለነው በእነዚህ ጥያቄዎች አጠገባችን ካሉ ኬሚካሎች ወይም substance ኦች ጋር ትውውቅ እንዲኖረን ነው። ከዛ በኋላ የኬሚስትሪ role እንመለከታለን። ስለዚህ እዚህ ጋር አስቡና ኑ። በጣም ጥሩ አሰባችሁ አይደለ? ስለዚህ ነዳጅ ማደያ አካባቢ kerosene፣ diesel and gasoline የተባሉ፣ ቤንዚን፣ gasoline ማለት እንግዲህ ቤንዚን ነው። Kerosene ነዳጅ እንለዋለን። ዲዝል፣ ናፍጣ የመሳሰሉት፣ የናፍጣ መኪና ነው፣ የቤንዚን መኪና ነው እንላለን አለ ብዙ ጊዜ። ስለዚህ እነዚህ በማደያዎች አካባቢ የሚሸጡ የተለያዩ አይነት ፈሳሽ፣ ኬሮሲንም በብዛት ነጭ ጋዝ፣ ቀይ ጋዝ እያለ የምንጠቀመው ማለት ነው። ስለዚህ እነዚህ ነዳጆች መጥቀስ ትችላላችሁ። እንግዲህ ተማሪዎች፣ ከዚህ በፊት የጠቀስናቸው ወይም የዘረዘርናቸው የነዳጅ አይነቶች እነ ቤንዚን፣ ነዳጅ፣ ናፍጣ እንዴት እንደሚመረቱ እንመልከት እስቲ በአጭሩ እግረ መንገዳችንን። እነዚህ ነዳጆች የሚመረቱት ፔትሮሊየም ከተባለ ነገር ነው። ፔትሮሊየም ማለት ድፍድፍ ነዳጅ ዘይት ማለት ነው፣ ወይም ያልተጣራው ድፍድፉ ዘይት ማለት ነው። ስለዚህ ከፔትሮሊየም በ fractional distillation አማካኝነት ለይተን produce እናደርጋቸዋለን ማለት ነው። Fractional distillation ማለት the separation of mixture of liquids by boiling point። Fractional distillation የምንለው የፈሳሾችን፣ ሁለትና ከዛ በላይ ፈሳሾች፣ የተቀላቀሉ ፈሳሾችን በነጥበ ፍሌታቸው አማካኝነት የምንለይበት መንገድ ነው ማለት ነው። ስለዚህ እዚህ ጋር እንደምንመለከተው ለምሳሌ ፔትሮሊየም ወይም ሌላው የተቀላቀለው substance እዚህ ጋር ይኖራል። እዚህ ጋር ሙቀት እንሰጠዋለን፣ heat እንሰጠዋለን፣ እናፈለዋለን። በሚፈላበት ጊዜ ትንሽ ነጥበ ፍሌት ያለው መጀመሪያ ይወጣል። ከዛ እዚህ ጋር ይመጣል። ከትነቱ በዚህ በኩል ይመጣል። ከዛ እዚህ ጋር fractionating column ኦች አሉ። እዚህ ጋር ትነቱ በሚያልፍበት ጊዜ ቀዝቃዛ ውሃ በዚህ ጋር እንዲያልፍ እናደርጋለን። ያ ቀዝቃዛ ውሃ እዚህ ጋር በጋዝነት ወይም ደግሞ በትነት መልክ የመጣውን መልሶ ወደ ፈሳሽነት እንዲቀየር ያደርገዋል በማቀዝቀዝ። ከዛ በኋላ መጨረሻ ላይ በፈሳሽ መልክ እዚህ ጋር እንሰበስበዋለን ማለት ነው። ቀጣይ ነጥበ ፍሌት ያለው ደግሞ በዚሁ መልክ ይቀጥላል። ስለዚህ በዚህ መልክ በነጥበ ፍሌታቸው ልዩነት አማካኝነት ወደ ተለያዩ component ኦች እንለየዋለን ማለት ነው። ይህ መንገድ fractional distillation ይባላል። There are many instances in your everyday life that involves the knowledge of chemistry, its applications and its role. እንግዲህ ከዚህ በፊት የሰራናቸው አራቱ activity ዎች ምንን ያሳየናል? Chemical knowledge ወይም ደግሞ knowledge of chemistry፣ የኬሚስትሪ እውቀት የተለያየ ነገሮቻችንን እንደሚነካ ማሳያ ናቸው። Because እነዛ ቅድም ያየናቸው ቁሳቁሶች፣ material ኦች በሙሉ በአጠገባችን የምንጠቀማቸው፣ ዕለት ዕለት ለተለያየ ዓላማ የምናውላቸው ናቸው። ስለዚህ እነዛ በሙሉ የተመረቱት በኬሚስትሪ እውቀት ላይ ተመስርተው ነው ማለት ነው። ስለዚህ ኬሚስትሪ እውቀት በተለያየ ነገር production ላይ involve ያደርጋል። ስለዚህ የተለያየ ጥቅም አለው ማለት ነው። እንዳትረሱ። ርዕሳችን ምንድን ነው? The role of chemistry in production and in the society። ስለዚህ ኬሚስትሪ በተለያዩ ነገር ምርቶች ላይ ያለውን አስተዋጽኦ እና በማህበረሰባችን ውስጥ ያለውን ጥቅም ነው እያየን ያለ ነው። Let us look at some of them one by one። እንግዲህ ሁሉንም የኬሚስትሪን ጥቅሞች ወይም ደግሞ ኬሚስትሪ ያለውን አስተዋጽኦ ሁሉ መመልከት አንችልም። ምክንያቱም ኬሚስትሪ ሁሉም ነገራችንን ሁሉም ነገሩ ስለሚገባ፣ everything is related with chemistry። ግን ለጊዜው የተወሰኑትን መርጠን እንመለከታለን ማለት ነው። ኬሚስትሪ በእርሻ፣ በ agriculture ላይ፣ በግብርና ጋር በተያያዘ ያለውን አስተዋጽኦ፣ ኬሚስትሪ ከምግብ ምርት ጋር ያለውን ድርሻ፣ ከ food production ጋር፣ ኬሚስትሪ ከ medicine ጋር ወይም ደግሞ ከሕክምና ጋር በተያያዘና ከመድኃኒት ምርቶች ጋር በተያያዘ ያለውን አስተዋጽኦ፣ እንዲሁም ደግሞ ኬሚስትሪ የህንፃ ግንባታ material ኦችን ከማምረት ጋር ያለውን አስተዋጽኦ እንመለከታለን ማለት ነው። በጣም ጥሩ ተማሪዎች፣ እንግዲህ ኬሚስትሪ በ agriculture ወይም በእርሻ ወይም በግብርና ውስጥ ያለውን አስተዋጽኦ እንመልከት። The study of chemistry has brought the world with chemical fertilizers such as calcium superphosphate, urea, ammonium sulfate and sodium nitrate። ኬሚስትሪ የምግብ ምርታማነት እንዲጨምር፣ የግብርና ምርቶች የበለጠ እንዲጨምሩ፣ የተለያዩ አይነት ማዳበሪያዎች እንዲመረቱ ትልቅ አስተዋጽኦ አለው ማለት ነው። ከእነዚህም ውስጥ ለምሳሌ calcium superphosphate፣ urea፣ ammonium sulfate and sodium nitrate ተጠቃሾቹ ናቸው። ስለዚህ እነዚህና የመሳሰሉትን የተለያዩ አይነት ማዳበሪያዎች እንዲመረቱ በማድረግ የግብርና ምርት የበለጠ ውጤታማ እንዲሆን አስተዋጽኦ ያደርጋል ማለት ነው። ማዳበሪያ ማለት ምን ማለት እንደሆነ እንዳትረሱ። ማዳበሪያ ማለት ወይም chemical fertilizer የምንለው የተለያዩ element ኦችን ወይም ንጥረ ነገሮችን ለአፈር ለምነት፣ ለእጽዋት እድገት አስፈላጊ የሆኑ ንጥረ ነገሮችን የያዙ chemical compound ኦች ወይም ውህዶች ማለት ነው። ስለዚህ እነዚህን እንዲመረቱ ኬሚስትሪ ትልቁን ድርሻ ይጫወታል።
These chemicals have assisted greatly in increasing the yield of fruits, vegetables and other crops. እነዚህ ኬሚካሎች ወይም ደግሞ ከዚህ በፊት የጠቀስናቸው fertilizer ኦች፣ እነዚህ ማዳበሪያዎች የተለያዩ ፍራፍሬዎችን ምርት እንዲሁም አትክልቶችን እና ሌሎች የሰብል ምርቶችን ወይም ደግሞ የሰብል እህሎችን ምርታማነት እንዲጨምር ትልቅ አስተዋጽኦ አድርገዋል ማለት ነው። Chemistry has been effective in the manufacture of pesticides, which have lessened the crop damage. ኬሚስትሪ ከ fertilizer ምርት በተጨማሪ ተማሪዎች የተለያዩ አይነት ሌሎች ኬሚካሎች እንዲመረቱ ትልቅ አስተዋጽኦ አለው። በተለይም ደግሞ pesticides ወይም ደግሞ ጸረ ተባይ የተባሉ ኬሚካሎችን በማምረት ውጤታማ የሆነ ስራ ሰርተዋል ማለት ነው። ይህም ደግሞ እነዚህ pesticide ኦች ወይም ደግሞ ጸረ ተባይ ኬሚካሎች የ crop ን damage፣ የሰብልን ምርት መቀነስ፣ መጥፋት ወይም ደግሞ መጎዳት ወይም ጉዳት ቀንሰዋል ማለት ነው። ስለዚህ pesticide ስንል እንግዲህ እንደየ ጸረ ተባዩ አይነት የተለያዩ አይነት pesticide ኦችን ወይም ጸረ ተባይ ኬሚካሎችን እንጠቀማለን። ለምሳሌ fungicide ጸረ ፈንገስ የምንለው ለፈንገስ የምንጠቀመው፣ herbicide ጸረ አረም፣ ለአረሞች ለተለያዩ አይነት አረሞች የምንጠቀማቸው ኬሚካሎች አሉ። እንዲሁም ደግሞ insecticide ወይም ደግሞ ጸረ ተባይ የምንለው ደግሞ እንደ የተባይ አይነቱ የምንጠቀማቸው ኬሚካሎች አሉ ማለት ነው። Okay, thus we can supply to the ever growing demand for food። ስለዚህ እነዚህን ኬሚካሎች በመጠቀም ኬሚስትሪ እንግዲህ የምግብ ወይ ደግሞ የምግብ እንትን ፍላጎት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ነው። አብዛኛው ደግሞ ምግብ መነሻው ሁሉም ምግብ ማለት ይቻላል ምንድነው? እርሻ ነው። ስለዚህ ይህ ምርታማነት እንዲጨምር ከፍተኛ አስተዋጽኦ ያደርጋል ማለት ነው። Chemistry has also an important role in the manufacturing of better quality plastic pipes for irrigation and is commonly used in farming። አሁንም ከ farming አልወጣንም፣ ከእርሻ ስራ። እንግዲህ በእርሻ ስራ ውስጥ ያለውን የኬሚስትሪ አስተዋጽኦ አንድ በአንድ እያየን ነው። ሌላኛው ለምሳሌ እዚህ ጋር እንደምታዩት የተለያዩ አይነት plastic pipes፣ የተለያዩ አይነት ቱቦዎች ለ irrigation ለመስኖ፣ መስኖ ማለት እንግዲህ ውሃ ካለበት አካባቢ ወደዚህ በማሰራጨት ወይም ደግሞ መጥነን ለ plant ኡ በሚያስፈልገው መልክ ከዛ በማምጣት ማሰራጨት የምናሰራጭበት መንገድ ነው። እና irrigation ላይ ወይም መስኖ ስራ ላይ የተለያዩ አይነት plastic pipe ኦች quality ደረጃቸውን የጠበቁ ጥራት ያላቸው plastic pipe ኦች እኚህን የመሳሰሉ እንዲመረቱ በማድረግ farming ስራ የእርሻ ስራ የበለጠ እንዲቀላጠፍ ክረምትን ጠብቆ ብቻ ሳይሆን በበጋም በምንም እንዲመረት ያደርግልናል ማለት ነው። This has massively increased irrigation, resulting in a better climate in which the crops grow. እንግዲህ ቅድም እንዳልኳችሁ ግዴታ ክረምት ተጠብቆ ጥሩ environment ለእርሻ ምቹ የሆነ ዝናብ environment ዝናብ ያስፈልጋል ታውቃላችሁ። ተጠብቆ ብቻ ሳይሆን ዝናብ በማይኖርበት ሰዓትም ወይም ዝናብ በሌለባቸው አካባቢዎችም ከወንዝ ወይም ከተለያዩ እንትኖች ውሃን በመጥለፍ በ irrigation በመስኖ ዘዴ አትክልትን በማልማት ወይም ደግሞ የአትክልት ምርትን የበለጠ ምርታማ እንዲሆን አካባቢዎች እንዲያመርቱ አስተዋጽኦ አለው። Chemistry in food production. So, other than its great contribution in the production of different agricultural products, chemistry has led to the discovery of the different kinds of food preservatives. እንግዲህ ከምግብ ምርት ጋር በተያያዘ ኬሚስትሪ ቅድም እንዳልነው የተለያዩ አይነት የእርሻ ውጤቶችን እንዲመረቱ አስተዋጽኦ ከማድረጉ በተጨማሪ ኬሚስትሪ ምግብን ለማቆየት የተለያዩ አይነት ማቆያ ኬሚካሎች እንዲዘጋጁ ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ምግብ ሳይበላሽ ለረጅም ጊዜ ተጠብቆ safety ተጠብቆ እንዲቆይ የሚያደርጉ food preservatives እንላቸዋለን፣ ወይ ደግሞ የተለያዩ ምግብ ማቆያ ኬሚካሎች አሉ። እነዛ እንዲመረቱ ትልቅ ትልቅ አስተዋጽኦ አለው ማለት ነው። ለምሳሌ tomato ን ብንወስድ የታሸገ ቲማቲም ለረጅም ጊዜ ቆይቶ ወይም ውጭ ሀገር ተመርቶ እኛ ጋር እስኪደርስ ብዙ ጊዜ ሊፈጅ ይችላል። ስለዚህ በዚህ ሂደት ውስጥ እንዳይበላሽ እንዳይበሰብስ የሚያደርጉ ኬሚካሎችን ነው food preservatives የምንላቸው። ስለዚህ ኬሚስትሪ በምግብ production ጋር በተያያዘ ከምግብ ምርት ጋር በተያያዘ የተመረቱ ምርቶች ለረጅም ጊዜ እንዲቆዩ ትልቅ አስተዋጽኦ አለው ማለት ነው። These chemicals have greatly assisted to preserve food products for a longer period. እንግዲህ እነዚህ ኬሚካሎች ተማሪዎች ምግብ ጤንነቱ ተጠብቆ ለረጅም ጊዜ እንዲቆይ በማድረግ ደረጃ ትልቅ role አላቸው ማለት ነው፣ ወይም ትልቅ አስተዋጽኦ አላቸው። ከዚህ በተጨማሪ እንግዲህ chemistry, it has given methods to test the presence of adulterants or contaminants which ensure the supply of pure food stuff። እንግዲህ ኬሚስትሪ ጤንነቱ የተጠበቀ ንጹህ የሆነ የምግብ አቅርቦት እንዲረጋገጥ ከማድረግ አኳያ ትልቅ አስተዋጽኦ አለው። በተለይ በካይ የሆኑ ነገሮችን test ማድረጊያ ዘዴዎችን እንድንጠቀም በማድረግ። Consumers have benefited from new technologies that have increased their food's availability, appearance, nutritional contents and flavor። እንግዲህ ተጠቃሚዎችን ኬሚስትሪ አዳዲስ ቴክኖሎጂዎችን በመፍጠር የምግብ አቅርቦትን እንዲሁም የምግብ ጥራትን፣ appearance፣ nutritional content የምግብ ይዘቱ እንዲጨምር፣ ጣዕሙ እንዲጨምር በማድረግ ተጠቃሚዎችን በብዙ መልኩ እንዲጠቀሙ ኬሚስትሪ ትልቅ አስተዋጽኦ አለው ማለት ነው። ይሄ ለዚህ ቀላል example, local example of food processing and keeping it for longer period of time is the preservation of raw meat። እንግዲህ አንደኛው ኬሚስትሪ ምግብን preserve ለማድረግ ወይም ደግሞ ለማቆየት ያገለግለናል ያልነው ጥሩ ምሳሌ የሚሆናችሁ የትኛው መሰላችሁ? ቅድም ያልነው አሁንም እዚህ ጋር ደግመን የምንጠቅሰው ቋንጣ። ቋንጣ ታውቃላችሁ አይደለ? አዎ፣ ስጋ ተዘልዝሎ ቤት ይቀመጣል። ጨው ሳናደርግበት ዝም ብለን ብናስቀምጠው ከተወሰነ ቀን በኋላ ምን ይሆናል? ባክቴሪያ በባክቴሪያ ይሆናል። ሽታው አያስገባንም። ከዛ ውጭ ደግሞ ለመብልም አይሆንም totally። ምክንያቱም የተለያዩ ባክቴሪያዎች ይራባሉ። ከዛ በኋላ ያበላሹታል፣ decay ያበሰብሱታል ስጋውን። ያ እንዳይሆን እዚህ ጋር እንደምታዩት preservative እንጠቀማለን። Preservative ማለት እንግዲህ ያ ነው፣ ማቆያ፣ ሳይጎዳ ለረጅም ጊዜ ማቆያ። ስለዚህ ከዘለዘልነው ወርም ሊሆን ይችላል፣ ከዛም በላይ ሊቆይ ይችላል። ምን በማድረግ? ጨው በመጠቀም። ስለዚህ ጨው ባክቴሪያዎች፣ ሌሎች እንትኖች እንዳይራቡና እንዳያበሰብሱት ስለሚያደርግልን ይሄ ማለት ነው preservative። በዚህ መልክ ኬሚስትሪ አስተዋጽኦ አለው ማለት ነው። Agriculture products እንግዲህ እዚህ ጋር የእርሻ ውጤቶች የምንላቸው የተለያዩ አትክልቶች እዚህ ጋር እንደምታዩቸው፣ እዚህ ጋር ቡናም የእርሻ ውጤት ነው። የተለያዩ ፍራፍሬዎች፣ የተለያዩ የሰብል እህሎች፣ እነዚህ agriculture products ናቸው። የነዚህ ምርታማነት በከፍተኛ ሁኔታ እንዲጨምር፣ quality የሆነ ነገር እንድናገኝ ኬሚስትሪ ትልቅ ድርሻ አለው ማለት ነው። Activity 1.5። ተማሪዎች፣ አሁን activity 1.5 እንሰራለን። Activity 1.5 ስር ሶስት ጥያቄዎች አሉ። እነዚህ ሶስት ጥያቄዎች chemistry in agriculture ወይም ደግሞ ኬሚስትሪ በእርሻ ወይም በግብርና ውስጥ ያለውን role፣ ሚና ጋር የተያያዙ ጥያቄዎች ናቸው። ስለዚህ already ይህንን ስለተመለከትን በደንብ active ሆናችሁ ጥያቄዎቹን መልሱ። Form groups of two or three and discuss the questions below. Present your discussion points to the class when asked by your teacher. ሁለት ወይም ሶስት ትሆኑና ትወያያላችሁ እንደተለመደው። ከዛ በኋላ ደግሞ የተወያያችሁበትን ሀሳብ መምህራችሁ እድል በሚሰጣችሁ ጊዜ ክፍል ውስጥ ላሉ ልጆች ታቀርባላችሁ ማለት ነው። Question number 1. What are the common pests that damage crops in your locality? እናንተ በአካባቢያችሁ ላይ ያሉ commonly የተለመዱ የተለያዩ አይነት ተባዮችን እስቲ ለመዘርዘር ሞክሩ። ሰብልን የሚያጠፉ፣ ሰብል አጥፊ የሆኑ ተባዮችን ጥቀሱ ወይም ደግሞ ምንድን ናቸው ነው የሚላችሁ። እንግዲህ እንደየአካባቢው ሊለያይ ይችላል። እዚህ ጋር እንደምታዩት እንግዲህ አያችሁት የሰብል የተባዮችን ጥፋት አያችሁ አይደለ? Look፣ ይህንን ጎመን እዩት፣ ከጥቅም ውጭ እንዴት እንዳደረጉት እዩት፣ እዩት፣ እያያችሁት ነው አይደለ? ስለዚህ የተለያየ አይነት በአካባቢያችሁ ያለ ነገሮች ይኖራሉ። እርግጠኛ ነኝ አስባችኋል ብዬ አስባለሁ። በተጨማሪ ግን እስቲ እኔ ደግሞ እንደ ጥቆማ ያክል ለምሳሌ beetles፣ grasshopper እንዲሁም ደግሞ termites፣ beetle የምንለው ጢንዚዛ ታውቁታላችሁ። ጢንዚዛ፣ grasshopper, oh, this is dangerous። አንበጣ፣ የአንበጣ መንጋ ሲባል ሰምታችኋል። እንዴት እህሉን እንዳልነበረ እንደሚያደርገው። እንዲሁም ደግሞ termites፣ ምስጥ፣ እነዚህ የተወሰኑት pests ናቸው። Commonly የሚታወቁ almost በብዙ አካባቢዎች ላይ ያሉ ነው። ከዚህ በተጨማሪ ደግሞ እናንተ የተለያዩ አይነት ነገሮችን ማሰብ ትችላላችሁ። Question number 2. What are the common herbs that reduce the production of food in your locality? ልክ እንደ pest ኦቹ ሁሉ ደግሞ አረሞች፣ እስቲ በአካባቢያችሁ የምታውቋቸው አረሞች ካሉ ጥቀሱ ነው የሚለው። Weed የምንላቸው አላስፈላጊ plant ኦች ናቸው። ወይም ደግሞ እኛ ከፈለግነው ወይም ደግሞ ከተከልነው plant ጋር አብረው በመብቀል፣ የእሱን ምግብ በመሻማት፣ ውሃ በመሻማት እድገቱን ምንድነው የሚገቱ ወይም ደግሞ የሚቀንሱ፣ በትክክል በምንፈልገው ልክ እንዳያድግ የሚያደርጉ ናቸው። እና በተለምዶ የተለያዩ አረሞች በአካባቢያችሁ ይኖራል። እኔ ምናልባት አንድ ልጠቁማችሁና አንድ ማቃት አለች ወይም ደግሞ በብዛት ያየዋት አቀንጭራ ይባላል።
ምንድን ያልኳችሁ? አቀንጭራ ስሙ ያስቃል አይደል? አቀንጭራ የበቆሎና ማሽላ ተክሎችን የሚያጠቃ ወይም ደግሞ ተክሎች ጋር አብሮ የሚያድግ አረም ነው። ይህ አቀንጭራ ስሙ ራሱ አቀንጭራ ማቀጨጭ፣ ማቀንጨር፣ የሌሎቹ እድገት የበቆሎና የማሽላው እድገት እንደሚፈለገው ደረጃ እንዳይሆን የሚያደርግ ነው አቀንጭራ። እናንተም ደግሞ በአካባቢያችሁ እርግጠኛ ነኝ የተለያዩ አረሞችን ታውቃላችሁ ብዬ አስባለሁ። እነሱን ዘርዝሩ ነው የሚላችሁ ማለት ነው። Question number 3: What are the commercial and traditional pesticides and herbicides used by the local farmers? እንግዲህ farmer ኦች ብዙ ጊዜ የሚጠቀሟቸው፣ በአካባቢያችሁ ያሉ ገበሬዎች የሚጠቀሟቸው የተለያዩ አይነት pesticides፣ ጸረ ተባይና ጸረ አረም ኬሚካሎችን ጥቀሱ ወይም ምንድን ናቸው ነው የሚላችሁ። ይህ እንግዲህ አካባቢያችሁን መመልከት አለባችሁ። ይህንን ለመመለስ እኔ እንደ መጠቆሚያ በአብዛኛው እንግዲህ pesticide እና herbicide ኦች ይለያያሉ። እንደየአካባቢው፣ እንደየተክሉ፣ እንደየተባዩ ይለያያሉ የምንጠቀማቸው። ግን commonly ለምሳሌ most used pesticides፣ በአብዛኛው local ገበሬዎች ዘመናዊ ኬሚካሎችን የሚጠቀሙት። Most used pesticides፣ በአብዛኛው የምንጠቀማቸው ጸረ ተባዮች ጸረ ፈንገስ fungicide እና ጸረ ተባይ insecticide፣ የተለያዩ insecticide ኦች አሉ። ስማቸውን ለመጥቀስ ያክል፣ አይዟችሁ ተማሪዎች፣ ስማቸው ትንሽ ከበድ ሊል ይችላል ኬሚካል ስም ስለሆነ፣ ግን through time ትለምዷቸዋላችሁ። Organophosphates፣ carbamates፣ ሌሎችም የመሳሰሉትን ኬሚካሎች የተለመዱ pesticide ኦች ናቸው። Herbicides ደግሞ የተለያዩ አይነት weed killer ኦች አሉ። እነሱም ስማቸው ትንሽ ከበድ ስለሚል እዚህ ላይ ያልጠቀስኳቸው፣ ግን በአጠቃላይ የተለያዩ አይነት pesticide እና herbicides ን ይጠቀማሉ ማለት ነው። ተማሪዎች፣ ቀጣይ point ኣችን ደግሞ chemistry and medicine ወይም ደግሞ ኬሚስትሪ ከሕክምና ጋር በተያያዘ ያለውን አስተዋጽኦ ነው የምንመለከተው። Chemistry has provided mankind with a large number of life saving medicines። ኬሚስትሪ የሰው ልጅ የተለያዩ አይነት ብዛት ያላቸው ህይወት አድን የሆኑ መድኃኒቶችን እንዲመረቱና እንዲጠቀሙባቸው ትልቅ አስተዋጽኦ አለው ማለት ነው። በፊት ላይ በተለይ በመድኃኒት እጦት፣ መድኃኒት ባለመኖሩ በቀላል በትንሽ በሽታ ብዙ ሰዎች ይሞቱ ነበር። ያ ነገር እንዲቀነስ ኬሚስትሪ ትልቅ ድርሻ ተጫውተዋል ማለት ነው። We could find a cure for dysentery and pneumonia as a result of the discovery of sulfur drugs and penicillin። እንግዲህ ተማሪዎች፣ በ sulfur drug፣ በ sulfur መድኃኒትና ፔኒሲሊን መፈጠር ምክንያት በ dysentery፣ በተቅማጥ እንዲሁም ደግሞ በሳምባ ምች ምክንያት ይመጡ የነበሩ ሞቶችና አደጋዎች በጣም ተቀንሰዋል ማለት በርክተዋል ማለት ነው። Beside this, life saving drugs like cisplatin and Taxol are effective for cancer therapy, and azidothymidine is used for AIDS victims። ከዚህ በተጨማሪ እዚህ ጋር የምናያቸው የተለያዩ አይነት መድኃኒቶች አሉ። ህይወት ከማዳን በተጨማሪ ደግሞ ካንሰር በሽተኞችን ተገቢውን የሆነ ሕክምና እንዲያገኙ እነዚህ cisplatin እና Taxol የተባሉ መድኃኒቶች ትልቅ አስተዋጽኦ አላቸው። ከዛ ውጭ ደግሞ የኤድስ በሽተኞች፣ እንግዲህ እንደምናውቀው ኤድስ መድኃኒት የለውም፣ ግን እድሜ ማራዘሚያ እንትን አለው እና azidothymidine የተባለ መድኃኒት እንዲሰራ በማድረግ ለኤድስ በሽተኞች አስተዋጽኦ አድርጓል። Even though AZT does not cure HIV AIDS, it fights the multiplication of prolonging the life of the victim።
the virus, thereby
እንግዲህ ኤችአይቪ መድኃኒት የለውም ብለን ነው ብዙ ጊዜ የምናወራው አይደለ? ስለዚህ መድኃኒት ባይኖረውም ግን የበሽታውን የመራባት አቅም በመቀነስ azidothymidine የተባለ መድኃኒት የበሽተኛው ህይወት እንዲቆይ፣ እድሜ እንዲራዘም በማድረግ ትልቅ አስተዋጽኦ አበርክቶልናል ማለት ነው። HIV AIDS, as we know, is a pandemic that has no curative medication። ስለዚህ እዚህ ጋር አንድ መጠቀስ የተፈለገው so we need to prevent ourselves from this killer disease by being abstain, be faithful or reduce the number of your sex partners and or use a condom። እንግዲህ እዚህ ጋር በአጭሩ ጠቅላላ አድርጌ ሳቀርብላችሁ ይህ point የሚለን ምንድን ነው? HIV AIDS በጣም አደገኛ በሽታ ነው። እግረ መንገዳችንን ስለ በሽታውም እንድታውቁ ስለተፈለገ ነው። ስለዚህ በጣም ከፍተኛ ወረርሽኝ፣ በጣም ከፍተኛ አደጋ የሚያደርስ፣ የሰው ልጅ ያለ ዕድሜው የሚቀጥፍ በሽታ ነው። ስለዚህ መድኃኒትም ስለሌለው ጥንቃቄ መደረግ አለበት ሁልጊዜ ማለት ነው። በመታቀብ፣ ታማኝ በመሆን፣ አላስፈላጊ የሆኑ ግንኙነቶችን በማስወገድ ወይም በመቀነስ ከኤችአይቪ ራሳችንን ራሳችን መጠበቅ መቻል አለብን ማለት ነው። ተማሪዎች እንግዲህ grade 9 ተማሪዎች ናችሁ። ኃላፊነት እየወሰዳችሁ ጉዳቱን እየተረዳችሁ መሄድ ያለባችሁ ማለት ነው። Common drugs chemistry provided፣ የተለመዱ መድኃኒቶች ኬሚስትሪ እንዲመረቱ የሚረዳን የተለመዱ አይነት መድኃኒቶች አሉ። በሽታዎች በጣም ብዙ አይነት ናቸው እንግዲህ ተማሪዎች። ስለዚህ ለበሽታዎቹ የሚዘጋጁት መድኃኒቶችም በዛው ልክ ብዙ አይነት ናቸው። ግን ጠቅላላ አድርገን እዚህ ጋር ባሉት ስድስት group ኦች እንከፍላቸዋለን ማለት ነው። Disinfectants፣ analgesics፣ anesthetics፣ antibiotics፣ antiseptics and tranquilizers ብለን እስቲ አንድ በአንድ ባጭሩ እንመልከታቸው። Disinfectants የምንላቸው እንግዲህ እነዚህ ምንድን ናቸው? ጸረ ተባይ የምንለው ነው። ስለዚህ to kill different things እንጠቀማቸዋለን። Disinfectants ወይም ደግሞ ጸረ ተባይ እንላለን። Analgesics የምንላቸው ደግሞ pain killer ወይም በተለምዶ ህመም ማስታገሻ እንደማለት ነው። ወይም ደግሞ ህመምን የሚያስወግዱልን ማለት ነው። Anesthetics ይህንን በደንብ ታውቁታላችሁ። ማደንዘዣ፣ በአጭሩ ማደንዘዣ ብለን የምንጠራው ኬሚካል ነው። አንቲባዮቲክስም እንደዛው ኢንፌክሽንን ወይም ደግሞ የቁስለትን infection፣ infected በሆነ መበከል ብክለትን ለመቀነስ፣ የበለጠ የባክቴሪያ መስፋፋት ለመቀነስ የምንጠቀመው ኬሚካል ነው። Antiseptics ይህም ቁስል አካባቢ በተለይ ባክቴሪያ እንዳይራባ የበለጠ ቁስል አካባቢ የምንቀባቸው ኬሚካሎች ናቸው። Tranquilizers ደግሞ የተጨነቀን አእምሮ፣ ውጥረት የተወጠረን አእምሮ relax ለማድረግ የምንጠቀመው ኬሚካል ነው ማለት ነው። እንግዲህ ተማሪዎች አሁን ደግሞ አንድ በአንድ እስቲ እንመልከታቸው። Disinfectants የምንላቸው are used to kill the microbe present in toilets, floors and drains። እንግዲህ disinfectants የምንላቸው የተለያዩ አይነት ተህዋሲያንን ወይም ደግሞ እነዚህ ትናንሽ በሽታ አምጪ ፍጡራንን ለማጥፋት የምንጠቀማቸውን ኬሚካሎች ነው። ስለዚህ የተለያዩ ቦታዎች ላይ በቤታችን ውስጥ እንጠቀማቸዋለን ማለት ነው። The sanitizers we use for COVID-19 belong to this group። እንግዲህ ኮቪድ-19 የተባለው ወረርሽኝ ከዚህ በፊት ምን ያህል ሰውን እንዳስጨነቀ፣ ምን ያህል ሰውን ለሞት እንደዳረገ የምታውቁት ነው። በዛ ወቅት ላይ ሳኒታይዘሮችን ወይም ብዙ አይነት የንጽህና መጠበቂያ ሳኒታይዘሮችን፣ ኬሚካሎችን ስንጠቀም ነበር። ስለዚህ እነዚህ እንግዲህ አንዱ የ disinfectant ምሳሌዎች ናቸው ማለት ነው። Analgesics, analgesic or painkiller is any member of the group of drugs used to achieve analgesia, relief from pain። እንግዲህ analgesics የምንላቸው እንደ ፓራሲታሞል፣ ibuprofen የመሳሰሉትን ህመም ማስታገሻ ወይም ደግሞ ለጊዜው ከህመማችን relief እንድናገኝ፣ ሰላም እንድናገኝ የሚያደርጉንን የመድኃኒት አይነቶች ነው። Anesthetics has made medical operations more and more effective through relieving pain። እንግዲህ anesthetics የምንላቸው ሌሎቹ የመድኃኒት አይነቶች ናቸው፣ ወይም በሌላ ቋንቋ ማደንዘዣ የምንላቸው ናቸው። ስለዚህ የተለያዩ medical operation ኖች በሚካሄዱበት ጊዜ፣ ለምሳሌ ቀዶ ጥገናዎች በሚካሄዱበት ጊዜ ህመም እንዳይሰማው፣ ቀዶ ጥገና የሚደረግለት ታማሚ ህመም እንዳይሰማው ያደርጉልናል ማለት ነው። ስለዚህ ኦፕሬሽኑ ወይም ደግሞ ቀዶ ጥገናው በተሳካ ሁኔታ እንዲካሄድ አስተዋጽኦ አላቸው ማለት ነው። አንቲባዮቲክስ ወይም ደግሞ ጸረ ህዋሳት የምንለው they are used to control infection and cure disease። Antibiotics የምንላቸው ደግሞ ኢንፌክሽንን ለመከላከል ወይም ደግሞ ቁስል እንዳያመረቅዝ፣ ባክቴሪያዎች የበለጠ እንዳይራቡ የሚያደርግልንና ከበሽታ የሚያድኑን መድኃኒቶች ነው። ለዚህ ጥሩ example የሚሆነው እንግዲህ ብዙ ጊዜ ቶንሲል በሚያመን ጊዜ ጉሮሯችን ላይ የምንጠቀመው amoxicillin የተባለ መድኃኒት ነው ማለት ነው። Antiseptics are used to prevent contamination of the wounds by bacteria። እንግዲህ የተለያዩ አይነት ቁስሎች በሚፈጠሩብን ጊዜ፣ በመጋጋጥ በምናምን ቆዳችን ላይ የተለያዩ አይነት ቁስሎች በሚፈጠሩ ጊዜ ያ ነገር እንዳያመረቅዝ ወይም ደግሞ የበለጠ እንዳይበከል በባክቴሪያ የምንቀባው ወይም የምንጠቀመው መድኃኒት ናቸው antiseptics ኦች ማለት ነው። Tranquilizers to reduce tension and bring about calm and peace to patients suffering from mental disease። እንግዲህ tranquilizers የሚባሉት የመድኃኒት አይነቶች ደግሞ ከአእምሮ ህመሞች ጋር ተያይዞ የሚመጡ የአእምሮ ውጥረቶች ይኖራሉ፣ ሰላም የማጣት ነገሮች ይኖራሉ። ስለዚህ ለነሱ relief የሚሰጡ የመድኃኒት አይነት፣ አእምሮን relax የሚያደርጉ፣ mind ኣችን ዘና እንዲሉ የሚያደርጉ የመድኃኒት አይነቶች ናቸው ማለት ነው። Activity 1.6. Students form groups of two or three and discuss the questions below. Present your discussion points to the class when asked by your teacher.
Activity 1.6 ተማሪዎች የሚለን እንግዲህ እንደተለመደው እንደ ከዚህ በፊት activity ዎች ሁሉ ሁለት ሶስት ሆኑና ቀጥሎ በሚመጡ ጥያቄዎች ጋር ትወያያላችሁ። ከዛም ደግሞ መምህራችሁ እድል በሚሰጣችሁ ጊዜ ለ class ልጆቻችሁ ለ class ጓደኞቻችሁ present ታደርጋላችሁ ማለት ነው። Question number 1: Search on the internet or from other sources and find examples of analgesics, antibiotics, tranquilizers, antiseptics, disinfectants, anesthetics and insecticides። እንግዲህ ጥያቄ ቁጥር 1 ኢንተርኔት ውስጥ ገብታችሁ ከዚህ በፊት የተወያየነው አለ። የተለያዩ አይነት የመድኃኒት አይነቶችን አይተናል። ስለዚህ በእነዚህ መድኃኒቶች ስር example ኦችን ስጡ ነው የሚለው። Analgesic ኦችን፣ antibiotics ኦችን፣ tranquilizer የሆኑ antiseptics፣ disinfectants፣ anesthetics and insecticides ስር መድኃኒት ምሳሌዎችን ስጡ ነው የሚላችሁ። ሌላኛው መድኃኒት analgesics ናቸው ወይም ደግሞ painkiller የምንላቸው ህመምን የሚቀንሱ መድኃኒቶች ናቸው። እንደ ibuprofen፣ naproxen and paracetamol የመሳሰሉት መድኃኒቶች ይገኙበታል። አንቲባዮቲክስ ስር ደግሞ amoxicillin፣ cefadroxil፣ cephalexin and gentamicin የተባሉ መድኃኒቶችን መጥቀስ እንችላለን። Tranquilizers የምንላቸው ደግሞ ከዚህ በፊት እንደጠቀስነው ውጥረትን፣ የአእምሮ ውጥረት፣ ከአእምሮ ችግር ጋር የተያያዘ ነው። የአእምሮ ህመም በሚከሰት ጊዜ አንዳንድ ሰዎች ላይ ከፍተኛ የሆነ የጭንቀት ስሜትን፣ የአእምሮ መወጠር፣ መጨናነቅን ስሜት ስለሚፈጥር ከዛ ስሜት የሚያላቁ መድኃኒቶች ናቸው። Tranquilizers የምንላቸው ለአእምሮ ሰላምና እረፍትን የሚሰጡ መድኃኒቶች ናቸው። ስለዚህ phenelzine፣ noradrenaline፣ chlordiazepoxide and iproniazid የሚባሉ ጥቂቶቹ ናቸው። ብዙ አይነት መድኃኒቶች አሉ። እነዚህ ጥቂት ምሳሌዎች ናቸው ማለት ነው። Antiseptics የምንላቸው ደግሞ የመድኃኒት አይነቶች እነዚህ ቁስል በሚሆንበት ጊዜ ወይም የመላላጥ የመጋጋጥ ነገሮች በሚኖሩበት ጊዜ የምንጠቀማቸው ናቸው። ኢንፌክሽን እንዳይፈጥር ወይም ባክቴሪያ በቀላሉ የበለጠ እንዳያጠቃን የሚያደርጉ መድኃኒት አይነቶች ናቸው። Chlorhexidine፣ povidone iodine፣ isopropyl alcohol፣ benzalkonium chloride and hydrogen peroxide የተለመዱት common antiseptic ኦች ናቸው ማለት ነው። Disinfectant የምንላቸው ደግሞ disinfectants different sanitizer ኦች ናቸው። በአጭሩ በቃ የተለያዩ አይነት sanitary ዎች ንጽህናን ለመጠበቅ፣ የአካላቶቻችንን የአካባቢያችን ንጽህና ለመጠበቅ የምንጠቀማቸው የኬሚካል አይነቶች ናቸው። Anesthetics ከዚህ በፊት በነበረው activity ላይ ተመልክተነዋል። እንግዲህ anesthetics በአጭሩ ወይም በአጭር ቃል ማደንዘዣ ማለት ነው። ስለዚህ የተለያዩ አይነት ሕክምናዎች በሚሰጡ ጊዜ በተለይ ደግሞ ከኦፕራሲዮን ጋር በተያያዘ የተለያየ አይነት ኦፕራሲዮን ስናካሄድ ያ ኦፕራሲዮን ማለት ቀዶ ጥገና ማለት ነው። ስለዚህ አካላችን ይቀደዳል። አካላችን በሚቀደድበት ጊዜ ህመም እንዳይሰማን ሕክምናውም ቀልጠፍ ባለ መልኩ እንዲሄድ ለማስቻል የኛ ህመም መወገድ ስላለበት ህመም ስሜት እንዳይሰማን የሚያደነዝዙን መድኃኒቶች ናቸው ማለት ነው። ስለዚህ እዚህ ጋር የተወሰኑ ምሳሌዎች ተጠቅሰዋል። Sevoflurane፣ desflurane፣ isoflurane፣ propofol፣ ketamine and etomidate እነዚህ የተወሰኑ anesthetic መድኃኒቶች ናቸው ማለት ነው። Insecticides to reduce the dangers of diseases caused by rats, mosquitoes and flies. Insecticide የምንላቸው መድኃኒቶች ደግሞ በአይጥ ወይም ደግሞ mosquito ወይም የወባ ትንኝ እንዲሁም ደግሞ ዝንብ አማካኝነት ሊባባሱ ወይም ሊከሰቱ በሽታ አደጋዎች እንዲቀንስ ትልቅ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ የነዚህ የ insecticide መድኃኒት ምሳሌዎችን lindane፣ aldrin፣ dieldrin፣ dichloro diphenyl dichloroethane ወይም ደግሞ DDDT ብለን መጥቀስ እንችላለን ማለት ነው። Question number 2: Describe the composition and preparation of hand disinfectant or hand sanitizer. Question ወይም ደግሞ ጥያቄ ቁጥር 2 የሚለን hand disinfectant ወይም hand sanitizer በቀላሉ ሃንድን ለማጽዳት እጃችን ለማጽዳት የምንጠቀምባቸው ቀላል ሳኒታይዘሮችን አሰራርና ይዘት ጥቀሱ ነው የሚለው። ስለዚህ ቀላል ስለሆነ ብዙ አይነት አሰራር ቢኖሩትም እኛ ግን ቀላሉ ስለሆነ የተጠየቅነው simple alcohol based sanitizers mainly contains alcohol and water, and by following the correct formula we can combine the ingredients and make simple sanitizer። ስለዚህ simple alcohol based አልኮልን የያዙ ሳኒታይዘሮችን የንጽህና መጠበቂያዎችን ለመስራት አልኮልና ውሃን በተወሰነ proportion ወይም ደግሞ የተለያየ proportion formula ከኢንተርኔት ላይ ጎርጉረንም ሊሆን ይችላል። Proportion ኣቸውን በማጥናት ማቀላቀል ነው። ስለዚህ ከዛ በኋላ ሳኒታይዘር ፈጠርን ማለት ነው። Building construction materials። እንግዲህ ተማሪዎች ርዕሳችንን እንዳትረሱ። ርዕሳችን role of chemistry in production and in the society ነው። ስለዚህ አንዱ የህንፃ ግንባታ ወይም ከግንባታ ጋር የተያያዙ ከግንባታ material ኦች ጋር ለግንባታ ከሚውሉ እቃዎች ምርት ጋር ኬሚስትሪ ያለውን አስተዋጽኦ ነው የምንመለከተው። ስለዚህ by providing building resources such as glass, steel and cement, chemistry helps in the construction of safer houses and multi-story structures። እንግዲህ ኬሚስትሪ ለግንባታ ዓላማ ወይም ለግንባታ የሚውሉ የተለያዩ ቁሳቁሶችን እንደ steel ብረት፣ ጠርሙሶች፣ ብርጭቆዎች እንዲሁም ደግሞ cement፣ ሌሎችም ከዚህ እዚህ ላይ ያልተጠቀሱ ኬሚካሎችን በማምረት የተሻሉ ቤቶችና ወይም ደግሞ ህንፃዎችን፣ የተለያዩ ትልልቅ ህንፃዎችን ለመገንባት ትልቅ አስተዋጽኦ አለው ማለት ነው። It also helps in the construction of long lasting and durable bridges and dams። ከህንፃ ግንባታ በተጨማሪ እንግዲህ ተማሪዎች ኬሚስትሪ የተለያዩ አይነት ጠንካራ ወይም ለረጅም ጊዜ የሚቆዩ bridge ኦችን ወይም ደግሞ ድልድዮችን እንዲሁም ደግሞ dam ኦችን፣ dam ስንል እንግዲህ ግድቦችን ማለታችን ነው፣ ለመስራት ያገለግላል ወይም ደግሞ ይጠቅማል። ለዛ መስሪያነት የሚያገለግሉ material ኦች እንዲመረቱ ትልቅ አስተዋጽኦ አለው ማለት ነው። The best example here could be the Grand Ethiopian Renaissance Dam, which is under construction in the Benishangul Gumuz region። እንግዲህ ተማሪዎች እዚህ ጋር ስለ የኬሚስትሪን አስተዋጽኦ የተለያየ ግድብ ግንባታ ላይ ስናነሳ የእኛን ደግሞ ትልቁን የህዳሴ ግድባችንን መዘንጋት የለብንም። ስለዚህ ትልቁ የህዳሴ ግድባችን እየተገነባ ነው። የት አካባቢ? ቤኒሻንጉል ጉሙዝ አካባቢ ነው። በዛውም አካባቢውን እያወቃችሁት። ስለዚህ ይህ በ construction ላይ ያለ ትልቅ dam ወይም ደግሞ ትልቅ ግድብ በሚገደብበት ጊዜ የተለያየ አይነት material ኦችን ይጠቀማል። ከሲሚንቶ ጀምሮ አርማታ ብረቶች፣ የተለያዩ ነገሮች፣ እነዚህ ሁሉ የኬሚካል ውጤቶች ወይም ደግሞ የኬሚስትሪ እውቀት የፈሰሰባቸው ናቸው ማለት ነው። The GERD ወይም ደግሞ GERD የምንለው ወይም Renaissance Dam ኣችን is 6450 megawatt hydropower project nearing completion on the Blue Nile in Ethiopia, located about 30 kilometer upstream of the border with Sudan. It will be the largest hydropower project in Ethiopia። እንግዲህ ይሄ ትልቁ የውሃ ላይ ፕሮጀክት በአፍሪካ ደረጃ ትልቁ የሆነ ነው። ሀገራችንን በትልቁ የሚያጎላ ነው። ማጉላት ብቻ አይደለም፣ ለሀገራችንም ደግሞ ትልቅ የ energy ምንጭ ነው ወይም ደግሞ የ hydro power የውሃም ኃይል የሚሰጠን ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ 6450 ሜጋዋት ማለት በጣም ትልቅ ነው ተማሪዎች፣ ትንሽ መስሎ እንዳይታያችሁ የሚያክል ኃይል produce የሚደረግበት ነው። ስለዚህ የሚገኘውን አካባቢ ቤኒሻንጉል ጉሙዝ አካባቢ በሱዳን ጠረፍ ላይ 30 ኪሎ ሜትር አካባቢ ከሱዳን border ወይም ከሱዳን እና ኢትዮጵያ border ወደ 30 ኪሎ ሜትር አካባቢ ላይ የሚገኝ dam ነው። ስለዚህ ሀገራችን ትልቁ dam ስለሆነ ምን ያህል ሜጋዋት hydro power እንደሚያመነጭ፣ የት አካባቢ እንደሚገኝ እግረ መንገዳችሁን ማወቅ ይጠበቅባችኋል ማለት ነው። እዚህ ጋር እንደምታዩት እንግዲህ the Great Renaissance Dam ቤኒሻንጉል ጉሙዝ region ይሄን ይመስላል። እዚህ ጋር ይታያል በሰፊው። በጣም ደስ የሚል፣ በጣም የሚያኮራ፣ በጣም ትልቅ ግድብ ነው። እንደ ሀገር የምንመካበት ነው። ስለዚህ ይህን እዚህ ያነሳነው ኬሚስትሪ እዚህ ጋር ላሉት ለ dam ኡ ግንባታ ትልቅ አስተዋጽኦ እንዳለውም እግረ መንገዳችንን ለማሳየት ነው ማለት ነው። ስለዚህ let's summarize፣ እስቲ አሁን revise እናድርገው። ኬሚስትሪ በ building construction ጋር የተለያዩ የግንባታ እቃዎችን ከማቅረብ በማዘጋጀት ሂደት ውስጥ ትልቅ አስተዋጽኦ አለው ብለናል። እንዲሁም ደግሞ ኬሚስትሪ ከግብርና ጋር በተያያዘ የተለያዩ fertilizer ኦችን፣ ማዳበሪያዎችን እንዲሁም ደግሞ ጸረ ተባይ ኬሚካሎችን በማዘጋጀት የእርሻ ምርታችንን ወይም ደግሞ food production እንዲጨምር ትልቅ አስተዋጽኦ ያደርጋል። ኬሚስትሪ ከዛ ባሻገር በምግብ ምርት ላይ ምግብ ለረጅም ጊዜ እንዲቆይ especially በማድረግ የተለያዩ ኬሚካሎችን እንዲመረቱ በማድረግ ትልቅ አስተዋጽኦ ያበረክታል።
በተጨማሪም ደግሞ በመድኃኒት ምርት ላይ የተለያዩ አይነት መድኃኒቶች እንዲመረቱ ኬሚስትሪ ትልቅ ድርሻ አለው ማለት ነው። ስለዚህ እነዚህ በሙሉ ነገሮች እንዲመረቱ ትልቅ አስተዋጽኦ አለው ማለት ማህበረሰብም የበለጠ ህይወቱ እንዲሻሻል፣ የተሻለ ምግብ አቅርቦት እንዲያገኝ አስተዋጽኦ አለው ማለት ነው። ሰላም ተማሪዎች፣ እንዴት ናችሁ? መምህር ቴዎድሮስ ነኝ ከሳቋማ። በዛሬው grade 9 chemistry unit 1 chemistry and its importance ስር we'll do exercise 1.4። በዛሬው ትምህርታችን እንግዲህ ምዕራፍ 1 chemistry and its importance በሚለው ምዕራፍ ስር ያለውን exercise 1.4 እንሰራለን። Exercise 1.4 ሶስት ጥያቄዎችን ይዟል። እነዚህ ሶስት ጥያቄዎች the role chemistry plays in production and in the society ብለን የተማርነውን ከዚህ በፊት ኬሚስትሪ ያለውን አስተዋጽኦ የምናይባቸው ጥያቄዎች ናቸው። ስለዚህ ጥያቄዎቹን አብራችሁኝ በደንብ ለመከታተል ሞክሩ ወይም አብራችሁኝ ተከታተሉ። So እንደተለመደው እንዳትረሱ የ YouTube ቻናላችንን subscribe ማድረግ፣ የቴሌግራም እና የ website አድራሻዎቻችንን ደግሞ ዘወትር መጎብኘት እንዳትረሱ። አሁን ቀጥታ ወደ ጥያቄዎቹ እንገባለን። Provide correct answer for the following questions። ለሚከተሉት ጥያቄዎች ትክክለኛ መልስ ስጡ ነው የሚለን ትዕዛዙ። Question number 1: list down the role of chemistry in your locality. Draw a spider diagram of your own። እንግዲህ spider diagram ን በመጠቀም ኬሚስትሪ በአካባቢያችሁ ያለውን አስተዋጽኦ አሳዩ ወይም ደግሞ ጥቀሱ፣ ዘርዝሩ ነው የሚለን። እንግዲህ ተማሪዎች ኬሚስትሪ ብዙ role አለው ብለናል፣ አይተንማል። ከነዛ ውስጥ ጥቂቶቹ ለመዘርዘር እንሞክር። አንደኛው for instance food production ወይም in food production ምግብ ጋር በተያያዘ፣ ከምግብ ምርት ጋር በተያያዘ የተለያዩ አይነት food preservatives፣ ምግብ ሳይበላሽ ለረጅም ጊዜ እንዲቆይ የሚያደርጉ ኬሚካሎች እንዲመረቱ ትልቅ አስተዋጽኦ አለው። ከዛ በተጨማሪ ደግሞ in agriculture ወይም ደግሞ እርሻ ላይ የእርሻ ምርታማነት የበለጠ እንዲጨምር ኬሚስትሪ የተለያዩ አይነት agro ኬሚካሎች እንዲመረቱ ትልቅ አስተዋጽኦ አለው። ከነዚህ agro ኬሚካሎች መካከል የአፈርን ለምነት የሚጨምሩ fertilizer ኦች፣ እንዲሁም ደግሞ ጸረ ተባይ ኬሚካሎች የሆኑ pesticide ኦች፣ ጸረ አረም ኬሚካሎች herbicide ኦችን እንዲመረቱ ትልቅ ሚና አለው ማለት ነው። ከዚያ በተጨማሪ in construction building ወይም ደግሞ ከግንባታ ጋር በተያያዘ የተለያዩ የግንባታ ግብአቶች ወይም የግንባታ እቃዎች እንዲመረቱ ትልቅ ትልቅ አስተዋጽኦ አለው። ከእነሱ መካከል ጥቂቶቹ steel፣ የተለያዩ አይነት ብረቶች፣ glass፣ የተለያዩ አይነት ብርጭቆ ለተለያየ ዓላማ የሚውሉ፣ እንዲሁም ደግሞ cement ወይም ደግሞ ሲሚንቶ፣ ceramics፣ አሉሚኒየም እንደዚህ የመሳሰሉ የግንባታ ግብአቶች እንዲመረቱ ኬሚስትሪ ትልቅ አስተዋጽኦ አለው ማለት ነው። ከዚህ በተጨማሪ in medicine ወይም ደግሞ ሕክምና ጋር ደግሞ ስንመጣ ከመድኃኒት preparation ጋር በተያያዘ specially ኬሚስትሪ ትልቅ ትልቅ አስተዋጽኦ አለው ማለት ነው። Question number 2: what problems do you think will be observed in the livelihood of the community in which you are living in the absence of enough knowledge of chemistry? እንግዲህ ጥያቄ ቁጥር 2 የሚለን ወይም የሚላችሁ እናንተ በምትኖሩበት ማህበረሰብ ውስጥ በቂ የሆነ የኬሚስትሪ እውቀት ባይኖር ምን አይነት ችግሮች ይታያሉ ወይም ይኖራል ብላችሁ ታስባላችሁ ነው የሚለን። በጣም ጥሩ። እስቲ እንየው። Human life would be tough and full of problems and challenges. Different diseases, especially pandemic diseases like COVID-19, HIV, AIDS, etc. would have killed more than we can imagine. ይህንን ጥያቄ ለመመለስ ከዚህ በፊት በነበሩት ተከታታይ ቪዲዮዎቻችን ላይ የኬሚስትሪን አስተዋጽኦ በእያንዳንዷ ነገራችን ላይ በሕክምና፣ በምግብ ምርት፣ የተለያዩ ቁሳቁሶችን ከማምረት አኳያ ተመልክተናል። ስለዚህ የኬሚስትሪ እውቀት፣ በቂ የሆነ የኬሚስትሪ እውቀት ባይኖር የሰው ልጅ ሕይወት በጣም tough፣ በጣም አስቸጋሪ፣ ከባድ ይሆን ነበር። በተጨማሪም ደግሞ በሽታዎች ይስፋፉ ነበር ከሚገባው በላይ። ምክንያቱም ኬሚስትሪ የተለያዩ አይነት መድኃኒቶች እንዲቀመሙ ትልቅ አስተዋጽኦ ስለሚያደርግ የበሽታዎች ስርጭት፣ የበሽታዎች ጉዳት እንዲቀንስ አስተዋጽኦ አድርጓል ብለናል። ስለዚህ ያ ነገር እጥረት ቢኖር ይህ ወረርሽኞች፣ የተለያዩ ወረርሽኞች ህብረተሰባችንን ከሚገባው በላይ ሊጎዱት ይችላሉ ማለት ነው። እናንተ ደግሞ የተለያየ አይነት ነገሮችን ልታስቡ ትችላላችሁ። እነዛን ይዛችሁ ቀጥሉ። በተጨማሪም ኬሚስትሪ ከእርሻ ምርታማነት ጋር ተያይዞ፣ ከምግብ ምርት ጋር ተያይዞ ትልቅ አስተዋጽኦ እንዳለው ተመልክተናል። ስለዚህ በቂ የሆነ የኬሚስትሪ እውቀት የሌለበት ማህበረሰብ ውስጥ የተለያየ አይነት ችግሮች ሊከሰቱ ይችላሉ። ለምሳሌ scarcity of food could have caused famine and children would have been affected by deficiency disease። እንግዲህ የምግብ እጥረት የመከሰት chance ኡ ከፍተኛ ነው ማለት ነው። ምክንያቱም በኬሚስትሪ ምክንያት ሊመረቱ የሚችሉ fertilizer ኦች ወይም ማዳበሪያዎች እንዲሁም ደግሞ ጸረ ተባይ ኬሚካሎች እጥረት ስለሚኖር የእርሻ ውጤታማነት ወይም ደግሞ የምግብ ምርታማነት አደጋ ውስጥ ይወድቃል ማለት ነው። ስለዚህ በዚህ ምክንያት የተለያየ ድርቆች ሊከሰቱ ይችላሉ። ያ ድርቅ ተከስቶ ደግሞ ህጻናት ለተለያየ በምግብ እጥረት ለሚመጡ በሽታዎች ሊጎዱ ይችላሉ ማለት ነው። Question number 3. In your opinion, what further roles can chemistry play? Question number 3 የሚለን እንግዲህ በእናንተ ሀሳብ፣ በእናንተ አስተያየት ኬሚስትሪ ምን አይነት role ከዚህ በተጨማሪ ሊጫወት ይችላል ነው የሚለው። ተማሪዎች እዚህ ጋር አንድ ወይ ሁለት ብቻ መልስ የለም፣ የተለያየ አይነት መልስ ሊኖረው ይችላል። እዚህ ጋር ከጠቀስናቸውን የተወሰኑ መልሶች ማየት መመልከት ትችላላችሁ። እናንተ ግን የበለጠ የተለያዩ መልሶችን ከተለያየ angle ለማሰብ ሞክሩ። Okay, chemical knowledge needs to increase so that toxic and hazardous chemicals that pollute the environment and endanger human life should be replaced by safer and environmentally benign chemicals። እንግዲህ አንደኛው የተለያዩ መርዛማ ወይም ጎጂ ኬሚካሎች እንዳሉ ከዚህ በፊት አንስተናል። ስለዚህ እነዚህ ጎጂ የሆኑ ኬሚካሎች፣ አካባቢ በካይ የሆኑ ኬሚካሎች መተካት አለባቸው። ለሰው ልጅን ሊጎዱ በማይችሉ environmentally friendly የሆኑ፣ ከሰው ጋር friend፣ ከ environment ጋር friendly የሆኑ፣ ከሰው ልጅ ጋር friendly የሆኑ፣ ማለትም ብዙ አስከፊ ጉዳት ሊያስከትሉ በማይችሉ ኬሚካሎች መተካት አለባቸው። ስለዚህ ለዛ chemical knowledge ወይም chemists ከዚህ የበለጠ መስራት ይጠበቅባቸዋል ማለት ነው። በተጨማሪም chemical process need to be efficient and effective. This needs the discovery of novel catalysts። ከዚህ በተጨማሪ ደግሞ ኬሚካላዊ ሂደቶች ከዚህ በበለጠ፣ አሁን ካሉበት ደረጃ በበለጠ ውጤታማና ብቃት ሊኖራቸው ይገባል። ስለዚህ ያ እንዲሆን ደግሞ የተለያዩ አይነት catalyst ኦች chemical reaction effectively እንዲከናወን፣ በፍጥነት እንዲከናወን የሚያደርጉ produce መደረግ ወይም ደግሞ discover መደረግ አለባቸው ማለት ነው። ስለዚህ chemistry further እነዚህ ነገሮች ላይ እንዲሰራ ይጠበቃል ማለት ነው።